እንኳን ወደ ምንሼ ፊልም መጣችሁ። በዛሬ ፊልም ቅኝታችን Lion፣ በሀገረኛው ደግሞ አንበሳ የተሰኘውን በእውነተኛ ታሪክ ላይ የተመሰረተ ድንቅ የህንድ ፊልም አጋራችኋለሁ። የትም እንዳትሄዱ፣ መጣሁ። 1986 ህንድ፣ ትንሿ ካንዷ መንደር። ትንሹ ልጅ ሱሩ ከቢጫ ቢራቢሮዎች ጋር ሜዳ ለሜዳ እየተሯሯጠ እያለ ታላቅ ወንድሙ ጉዱ ይጠራዋል። ከዛም የድንጋይ ከሰል በሚያጓጉዘው ባቡር ላይ ይወጡና ተጋግዘው ጥቂት ከሰሎችን ይሰርቃሉ። ወደ ገበያ ወስደው ከሸጡ በኋላም ወተት ገዝተው ወደ ቤት ሊሄዱ ሲሉ ሱሩ ጣፋጩን ጃለቢ ሲመለከት ወንድሙን እንዲገዛለት ይጠይቀዋል። ነገር ግን በቂ ገንዘብ ስላልተረፋቸው ሳይገዛለት ይቀራል። ቤታቸው እንደደረሱም እናታቸው የገዙትን ወተት አፍልታ ታቀርብላቸዋለች። ጣፋጩ ሱሩም እሷም እንድትጠጣለት በፈገግታ ይጋብዛታል። ከዛም እናታቸው ታናሽ እህታቸውን እንዲጠብቋት አስጠንቅቃቸው ወደ ስራ ትወጣለች። ከሰዓታት በኋላም ጉዱ ወደ ምሽት ስራው ሊሄድ ሲል እህታቸው መተኛቷን ያስተዋለው ሱሩ ከሱ ጋር ይዞት እንዲሄድ ሊረዳው እንደሚችልም ያለ አቅሙ ዕቃዎችን እያነሳ በማሳየት ይለምነዋል። ከዛም ፈቅዶለት በባቡር ጉዟቸውን ጀመሩ። መውረጃ ፌርማታቸው ጋር እንደደረሱም የወንድሙን የእንቅልፍ ሁኔታ ያስተዋለው ጉዱ እዛው ፌርማታ ላይ በሚገኝ አግዳሚ ወንበር ላይ አረፍ ብሎ እንዲጠብቀው አስጠንቅቆት ወደ ስራው ይሄዳል። ከሰዓታት በኋላ ከእንቅልፉ ሲነቃ ግን ታላቅ ወንድሙ አልተመለሰም ነበር። ዞር ዞር እያለ ወንድሙን እየተጣራ ቢፈልገውም ሊያገኘው አልቻለም። ከዛም እዛው በሚገኝ ባዶ ባቡር ውስጥ ገብቶ አረፍ ሲል በዛው እንቅልፍ ይወስደዋል። ከሰዓታት በኋላ ሲነቃም ባቡሩ ጉዞ ላይ ሆኖና በሮቹ ተቆላልፎ ያገኛቸዋል። በቻለው ኃይል ወንድሙን እየተጣራ እርዳታውን ቢጠባበቅም ታላቅ ወንድሙን ግን አንዴ አጥቶት ነበር። ባቡሩ በቆመ ቁጥርም ከሰዎች እርዳታ ለመጠየቅ ቢሞክርም በቋንቋ ልዩነት ምክንያት ማንም ሊረዱ አልቻለም። ከቀናት በኋላ ባቡሩ መጀመሪያ ከተነሳበት ብዙ ማይል ርቆ በሚገኘው ካልካታ ይደርሳል። ሱሩ አሁንም ወደ ታላቅ ወንድሙ የሚመለስበትን መንገድ ለማግኘት እየሞከረ ቢሆንም የአካባቢውን የቤንጋሊ ቋንቋ ለመረዳቱ ግን ከሰዎች እርዳታን ለማግኘት ትልቅ ፈተና ሆኖበታል። በጣም ተርቦና ተጠምቶ ስለነበር የትኬት መቁረጫው አካባቢ ቧንቧ አግኝቶ እየጠጣ እያለ እኩያው የሆነችና እንደሱ የጠፋች የመሰለችውን ልጅ ይመለከታታል። ከዛም አማራጭ ስላልነበረው ወደምትሄድበት ዝም ብሎ ይከተላታል። በመጨረሻም እሷን መሳይ ወደ ሆኑት ጎዳና ተዳዳሪ ጓደኞቿ ስትቀላቀል ይደርሳል። በተቃራኒ አቅጣጫ ሆኖም እነሱን መመልከቱን ይቀጥላል። አንድ ልጅ በተለየ አስተውሎት የካርቶን መኝታውን እያመቻቸ አጠገቡ እንዲተኛ ምልክት ይሰጠዋል። በደስታ ሄዶ ከተቀላቀላቸው በኋላም በፍርሃት ውስጥ ሆኖ እየተመለከታቸው እንቅልፍ ይወስደዋል። በድንገት ግን የህፃናቱ ጩኸት ይቀሰቅሰውና እሱም እንደ እኩዮቹ ከትላልቆቹ ጨካኞች ለማምለጥ ሩጫውን ይጀምራል። ከብዙ ሩጫ በኋላ ከድልድዩ ስር ባለ አንድ ቦታ ብዛት ያላቸው ሰዎች በሻማዎች ታጅበው እያንኮራፉ ያገኛቸዋል። የአቅሙን ያህል በቦታው ከጸለየ በኋላም ለምጽዋት ከቀረበው ምግብ ላይ ትንሽ ተመግቦ ይተኛል። ጠዋት ላይም በቦታው በነበሩ ታማኞች የጸሎት ድምፅ ይነቃል። ከዛም እንደተለመደው ዙረቱን ይቀጥላል። በአጋጣሚም አንድ ቀና የምትመስል ሴት የቋንቋ ችግሩን ተረድታ ካወራችው በኋላ ወደ ቤቷ ወስዷ እንዲታጠብና ልብስ እንዲቀይር ታደርገዋለች። በነጋታውም ራማ የሚባል ሰው እንደምታስተዋውቀውና እሱም ወደ ቤቱ እንደሚመልሰው ቃል ገብታለት አብረው ይተኛሉ። በነጋታው ራማ ሱሩን በደንብ ካየው በኋላ የሚፈልጉት አይነት ልጅ እንደሆነ ለእንስቷ ይነግራታል። በዚህ ቅጽበትም ሱሩ መጥፎ ዓላማ እንዳላቸው አስተውሎ ያመልጣቸዋል። ከዛም በሐራ ድልድይ ስር ብቻውን ለ2 ወር ያህል ይኖራል። አንድ ቀን አንድ ወጣት ሬስቶራንት ውስጥ እየተመገበ እያለ ውጪ ላይ ሱሩ የእሱን ድርጊት እየገለበጠ ሲዝናና ያስተውለዋል። ወደ ሱሩ ሄዶም ምግብ ከሰጠው በኋላ ታሪኩን ጠይቆት ሁሉንም ለፖሊስ ለማስረዳት ወደ ጣቢያ ይዞት ይሄዳል። በዛም ፖሊሶቹ ፎቶዎችን ለፍለጋ እንዲሆን ካነሱት በኋላ ብዙ ህፃናት ወደሚገኙበት የወላጅ አልባ ህፃናት ማሳደጊያ ውስጥ ያስገቡታል።
እንደገባም አንድ ሕፃን ልጅ ቦታው በጣም መጥፎ እንደሆነ ትነግረዋለች። እንደዛም ሆኖ ግን አሁን ላይ 3 ወራት አልፈዋል። አንድ ቀን አስተዳዳሪዋ ወይዘሮ ሶዲ ጠርታው በብዙ የሀገር ውስጥ ጋዜጦች ፎቶ ቢለጠፍም ማንም ምላሽ እንዳልሰጠና ነገር ግን አንድ አውስትራሊያዊ ጥንዶች እሱን ለማሳደግ ፍላጎት እንዳላቸው ትነግረዋለች። ከዛም ጥንዶቹ የሚኖሩበትን ውብ ቤትና አኗኗራቸውን ከነሱ ፎቶ ጋር አድርጋ ካሳየችው በኋላ ትሰጠዋለች። መሄጃው ጊዜ እስኪደርስም እንደሱ ያሉ ሌሎች ልጆችን አካታ ለመግባባት እንዳይቸገሩ በማሰብ መሰረታዊ የእንግሊዘኛ ቋንቋን ታስተምራቸዋለች። ሱሩ የጉዲፈቻ ወላጆቹን ለመቀላቀል ሆባርት ታዝሜኒያ ይደርሳል። ጥንዶቹም ቆንጆ አሻንጉሊት ይዘው በፍቅር ይቀበሉታል። ከዛ ግን በተለየ ባህል ውስጥ በመገኘቱ በነገሮች ሁሉ መደናገጥ ይጀምራል። በጊዜ ሂደት ግን አዲሱን የአኗኗር ዘይቤ ይላመደዋል። ሱናና ጆንም ክሪኬትን ጨምሮ ብዙ አዲስ ነገሮችን ያስተምሩታል። ከአንድ ዓመት በኋላም አዲሱን የማደጎ ልጅ ማንታሽን ከአየር ማረፊያ እንደ ቤተሰብ ሄደው ይቀበሉታል። ከዛ ግን ለማንታሽ ነገሮች አስቸጋሪ ይሆናሉ። ራሱንም በየጊዜው መጉዳት ይጀምራል። በዚህ ጭንቀት ውስጥ ያለችው ሱናም እያለቀሰች ሱራ ያገኛታል። በፍቅር ሊያጽናናት ይሞክራል። እሷም ይህን ስታይ አምላክ እሱን ስለሰጣት ታመሰግናለች። ከ20 ዓመታት በኋላ አሁን ላይ ሱሩ ወጣት ሆኗል። ከወላጆቹ ጋር hotel management ለማጥናት ሜልቦርን ስለመሄዱ እያወሩ እያለ ስለ ማንታሽ ተነስቶ ከሱና ጋር ስለ እሱ ስላላት ጭንቀት ብዙ ይወያያሉ። ከዛም ሱሩ ወደ ማንታሽ ቤት ሄዶ እየሆነ ያለውን ከነገረው በኋላ ከዚህ በኋላ በሱ ባህሪ ምክንያት እናታቸው መጨነቅ እንደሌለባት ያስጠነቅቀዋል። ሜልቦርን እንደደረሰም ከአሜሪካዊቷ እንስት ሉሲ ጋር ይተዋወቃል። በጊዜ ሂደትም ግንኙነታቸው ወደ ፍቅር ተቀይሮ ፍቅረኛሞች ይሆናሉ። አንድ ቀን ከአንድ የህንድ ጓደኛቸው ቤት እየተዝናኑ እያለ ሱሩ ቢራ ለመጨመር ወደ ኩሽና ሲገባ ጣፋጩን ጃለቢ ይመለከትና ከታላቅ ወንድሙ ጋር በህፃንነቱ ያሳለፈውን ሁሉ ያስታውሳል። ወደ ጓደኞቹ ተመልሶም እውነት ከካሉካታ እንዳልሆነና ከቤተሰቦቹና ከመንደሩ በአጋጣሚ ከጠፋ 25 ዓመታት እንደተቆጠሩ ይነግራቸዋል። ጓደኞቹም የሱሩን ድንቅ ታሪክ በመመሰጥ ካዳመጡ በኋላ Google Earth ን በመጠቀም የበፊት መንደሩን መፈለግ እንደሚችል ፍንጭ ይሰጡታል። ከዛም ፍለጋውን ቴክኖሎጂውን በመጠቀም ይጀምራል። አሁን 2 ዓመታት አልፈዋል። አንድ ቀን ሉሲን ከወላጆቹ ጋር ለማስተዋወቅ እራት ይጋብዛታል። በራቱ ላይም ሉሲ ሱሩ የበፊት መንደሩን ፍለጋ ላይ እንደሆነ ልታወራ ዳርዳር ስትል በቅጽበት ያስቆማታል። ፍርሃቱ አሳዳጊዎቹን ላለማስከፋት መሆኑ ነው። ከዛ ደግሞ ከማንታሽ ጋር ጭቅጭቅ ውስጥ ይገባሉ። ሱሩ ሲሰድበውም ራሱን መቆጣጠር አቅቶት ሊመታው ሲል አባታቸው በመሃል ገብቶ ይገላግላቸዋል። ከጊዜያት በኋላ ሱሩ እውነተኛ ቤተሰቦቹ እሱን አጥተው እየተሰቃዩ ያሉትን ስቃይ በማሰብ ጭንቀት ውስጥ በመግባቱና ይሄ ደግሞ ለሉሲ እንደማይገባት በማሰቡ ይለያታል። ብቻውን ሆኖ ፍለጋውን ቢቀጥልም እስካሁን ግን ምንም ፍንጭ ሊያገኝ አልቻለም። አንድ ቀን በአጋጣሚ ከሉሲ ጋር ይገናኛሉ። ከዛም እናቱ በሱ መጥፋትና በማንታሽ ምክንያት በጣም እየታመመች እንደሆነ ትነግረዋለች። ሱን ሄዶ ሲጎበኛትም መሃን እንዳልሆነችና እሷና ባለቤቷ ጆን ከልጅነታቸው ጀምሮ ወላጅ አልባ ሕፃናትን የመርዳት ጽኑ ፍላጎት ስለነበራቸው ብቻ ሁሉን እንዳደረጉ ትነግረዋለች። ባልጠበቀው ታሪክ በመገረምና በማስተዋልም ማንታሽን ቤቱ ድረስ ሄዶ ይቅርታ ይጠይቀዋል። አንድ ቀን ምሽት እንደተለመደው Google Earth ላይ ፍለጋ ላይ እያለ ባልጠበቀው አቅጣጫ በልጅነቱ ከቢጫ ቢራቢሮዎች ጋር ይጫወትበትና ከዛም ወደ ቤቱ እየሮጠ ይመለስባቸው የነበሩ ስፍራዎችን ከጎረቤት መንደሮቹ ጋር አብሮ ማስታወስ ይችላል። እየሆነ ያለውን ሁሉ ማመን ስላቃተውም አይኖቹ በእንባ ይሞላሉ። በነጋታውም ደስታውን ለማጋራት ወደ ሉሲ ጋር ይሄዳል። እሷም የምስራቹን ስትሰማ በእንባ ታጅባ ታቅፈዋለች። ቤተሰቦቹን ካገኘ በኋላም ወደ እሷ እንደሚመለስ ቃል ገብቶላት ወደ እናቱ ሱና ሄዶ የፍለጋውን ሂደት ሁሉ ያሳያታል። እሷም በጣም ደስተኛ እንደሆነችና እውነተኛ ቤተሰቦቹንም እንዲያገኛቸው አጥብቃ እንደምትሻ በፍቅር ነግራ ትሸኘዋለች። አሁን ሱሩ ካንዷ ደርሷል። በጥናቱ መሰረት የልጅነት ትውስታዎቹን እየተጠቀመ መንደሩን ማሰሱን ጀምሯል። ከብዙ ትውስታና ጉዞዎች በኋላ በፊት የሚኖሩበትንና አሁን ግን የፍየሎች ማጎሪያ የሆነውን ቤታቸውን ያገኘዋል። ከዛም በተስፋ መቁረጥ ይበሳጫል። አንድ ሴት አግኝቶም በቋንቋ መግባባት ያቅተዋል። ከዛ ግን ችግሩን ያስተዋሉት አንድ አባት በእንግሊዘኛ ሲያዋሩት የልጅነት ፎቶውን ያሳያቸዋል። እሳቸውም ተከተለኝ ብለው እየመሩ ይወስዱታል። እናቱ ሲያዩትም በቅጽበት ልጃቸው እንደሆነ ይታወቃቸዋል። ሱሩም እንደዛው። በናፍቆት እየተላቀሱ ከተቃቀፉ በኋላም ሱሩ ታላቅ ወንድሜ ጉዱስ ብሎ ሲጠይቅ እንዳለፈ ይነግሩታል። ታናሹ እህቱን ግን በጣም ቆንጅዬ ሆና ያገኛታል። ወደ ሆቴሉ እንደተመለሰም ለሱናና ጆን ደውሎ የሆነውን ሁሉ ከነገራቸው በኋላ ከነሱ ጋር ያለው ፍቅርና ግንኙነት መቼም ቢሆን እንደማይለወጥ ይነግራቸዋል። በትዕይንቱ መጨረሻም የሱሩ ስም በትክክል ሲነበብ ሹሩ እንደሆነና ትርጉሙም አንበሳ ማለት እንደሆነ አሳይቶን በድንቅ ፍጻሜ ያበቃል። ቤተሰቦች፣ እንደተለመደው አስተያየታችሁን comment ላይ ጠብቃለሁ። እወዳችኋለሁ። Peace.